የውይይት እሴት ባህልን ለማዳበር የሃይማኖት ተቋማት አስተዋጽኦ በሚል መሪ ሀሳብ የአዲስ አበባ የሃይማኖት ተቋማት ጉባኤ እያካሄደን ውይይት እንደቀጠለ ይገኛል። ጉባኤው እንደ ሀገር የገጠሙ ችግሮችንና የሰላማዊ ግጭቶችን በሰላማዊ መንገድ መፍታት በሚቻልባቸው ጉዳዮች ላይ ከልደታና ከቂርቆስ ክፍለ ከተማ ከተውጣጡ የሃይማኖት አባቶች ጋር ምክክር አድርጓል። የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ ውይይቱ ኢትዮጵያ ለጀመረችው ሀገራዊ ምክክር ሂደት ግብዓት እንደሚሆን ገልጸው የሃይማኖት አባቶች የድርሻቸውን ሊወጡ እንደሚገባ ተናግረዋል።
የውይይት ባህል መዳበር አለበት። የውይይት ባህል እንዲዳብርና ሀገራዊ መግባባት እንዲፈጠር ደግሞ መንግስት ብዙ ጥረቶች ሲያደርግ ቆይቷል። አሁን ደግሞ ሀገራዊ ምክክሩ ያሉንን ችግሮች ለአንዴና ለመጨረሻ ዘግተን ወደፊት ያደገች የበለጸገች ሰላሟ የተጠበቀ ሀገራችንን ወደፊት ለማስኬድ ሀገራዊ ምክክሩ መጀመር አለበት ብሎ መንግስት ጥሩ አዎንታዊ የሆነ ነገር ጀምሯል። ይሄ መድረክ ለዛ ትልቅ ግብአት ይሆናል ማለት ነው። የሃይማኖት አባቶች ከሁሉም ቤተ እምነት የተገኛችሁት ለዚህ ለሀገራዊ ምክክሩ ገንቢ የሚሆን የበልጥ የሚያበለጽግ ሀሳቦችን በመጨመር ይህ ሀገራዊ ምክክሩ እንዲሳካ ሁላችንም የጥረታችንን እንድናደርግ በዚያው አጋጣሚ ጥሪያችንን እናቀርባለን።
የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ምክትል ቢሮ ኃላፊ ወይዘሮ ሊዲያ ግርማ የሃይማኖት ተቋማት አለመግባባቶችን ለመፍታት በርካታ ስራዎችን ሲሰሩ መቆየታቸውን አስታውሰው መንግስትና የሃይማኖት ተቋማት ለሰላምና ለልማት በጋራ መስራት ይገባቸዋል ብለዋል።
ይህ ውይይት የመጀመሪያ እንጂ የመጨረሻ እንደማይሆንም እምነት አለኝ። ስንወያይ ችግሮቻችንን እንፈታለን። ስንወያይ ስለ ሀገራችን መጪ ዕድል እንወስናለን። ውይይቶች ስለ አንድ ሀገር ቀጣይ ብልጽግና እና ቀጣይ ልማት ጉልህ ሚና አላቸው። ሀገራችን በእድገት ጎዳና ላይ ትገኛለች። ይህን የእድገት ጅማሮ ደግሞ በጋራ ጠብቀን ዳር ለማድረስ የመንግስትና የሃይማኖት ተቋማት በሰላምና በልማት አብሮ የመስራት ሂደቱ ተጠናክሮ መቀጠል አለበት።
ችግሮቹን በውይይት ለመፍታት የሃይማኖት አባቶች አርአያ መሆን እንደሚገባቸው የገለጹት ደግሞ መምህር ዳንኤል ሰይፈ ሚካኤልና ኡስታዝ አቡበክር አህመድ ናቸው።
እኛ የሃይማኖት አባቶች፣ የሃይማኖት መምህራን፣ የህዝብ መሪዎች ስለ ውይይት የበለጠ ጥልቅ ግንዛቤና ባህል እሴቶች አሉ። ስለዚህ ያንን ወደ ችግር ፈችነት፣ ወደ እርስ በርስ ትውውቅ፣ ወደ ጠንካራ ሀገር ምስረታ፣ በእውነት ጠንካራ ሀገር የምንመሰርተው ቁጭ ብለን ነው፣ ተወያይተን፣ እየሮጥን፣ እየተነታረክን፣ ድንጋይ እየተወራወርን፣ እየተበጣበጥን፣ እየተሰዳደብን አይደለም። ይሄ ምንም ነገር አይፈጥርም። እንዳልኳችሁ ችግር ይኖራል፣ ግን ችግሩን እንዴት የምንፈታ የምንለውን ቁጭ ብለን መነጋገር፣ መመካከር፣ በሰከነ አእምሮ መተዋወቅ ሲቻል ነው።
ራሳችንን እንፈትሽ፣ ወደ መጽሐፍቶቻችን እንመለስ፣ ማንነታችንን እንመልከት። ያ ነው የጠፋብን። በተለይ ዛሬ እዚህ መድረክም ሲፈጠር የሃይማኖቶች ጉባኤና ኃላፊነት ወስዶ እንደዚህ አይነት መድረኮች ሲሰራ መንግስትም ጋር ያለው ይሄ በመቀናጀት የተሰሩ ያሉት ስራዎች ችግሮቻችንን ለመፍታት እንደ ሀገር ትልቁ አማኝ ማህበረሰብ ቤተ እምነቶች ጋር ነውና ድርሻችንን መወጣት ብንችል እንደ ሀገር ብቻውን በመንግስት ይቆማል ተብሎ አይታሰብም። ቢሆንማ እስከዛሬ ድረስ በህግና በእንትን ሁሉ ነገር ይቆም ነበር አይደለም? መሳሪያም እያለ ህግም እያለ ሀገር ግን ያው እያየ ነው ያለው። ምን ይፈልጋል ማለት ነው? ብዙ የእኛን ድርሻና ተሳትፎ ይፈልጋል፣ ኃላፊነትና ሚና ይፈልጋል። እኛም የምንወጣቸው በጣም ብዙ ነገሮች ስላሉ የጋራ መፍትሄ መፈለግ፣ ችግሮቻችን ላይ መተማመን፣ መፍትሄ ለማምጣት መወሰንና በዛ ላይ ተቀራርቦ መስራት፣ መነጋገር የጋራ ኃላፊነታችን ነው ብዬ አምናለሁ።
የውይይቱ ተሳታፊ የሃይማኖት አባቶች በበኩላቸው ችግሮችን በውይይት ለመፍታት በሚደረገው ጥረት የበኩላችንን ሚና እንወጣለን ብለዋል።
ብቸኛው አማራጭ ለዚች ሀገር አሁን መፍትሄው፣ መድኃኒቱ፣ ሕክምናው ውይይት ብቻ ነው። ሌላውንማ እንግዲህ አየነው። ስለ ክፉ ፈንታም ክፉ ለመመለስም ክፉ ዳርቻ አልተገኘለትም። አሁን ሀገሪቱ በጣም ሕክምና ላይ ነች ያለችው እና ጭንቀት ላይ ነው ያለችው። ልንደርስላት ይገባል።
ውይይት ቀላል ነገር አይደለም። ዛሬ በየቤታችን ውይይት ያለበት ወይም መሹራ እንለዋለን እንደ እስልምና ያለበት ቤት ሰላምና የሌለበት ቤት ሰላም ጠንቅቀን እናውቃለን። የሌላውን አጀንዳ እያሳካን፣ የጠላቶቻችን አጀንዳ እያሳካን መበላላት እንዲቆም አሁን የተጀመረው ውይይት ፈጣሪ ያግዘን። በጣም ጥሩ ነው።
የአዲስ አበባ የሃይማኖት ተቋማት ጉባኤ እያካሄደ የሚገኘው ውይይት በቀጣይም ተጠናክሮ እንደሚቀጥል ተገልጿል።